ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት የአላህ እዝነትና ረህመት አይለያችሁ። በመቀጠል ያው እንግዲህ የምታዩት በፊት ለፊታችሁ ምንድን ነው እያላችሁ ሳትገረሙብኝም አትቀሩም። ይሄ እንግዲህ ቀረብ አድርጌ ላሳያችሁ፣ በሩቁም ቢሆን ይለያችኋል። ይሄ እንግዲህ የጋሩራ እፊያ ነው ማለት ነው። ይሄ የጋሩራ እፊያ እኛ የማናውቀው ትልቅና ትልቅ አጅር አለው። የዚህ የጋሩራ እፊያ ጥቅሙ የዛሬ 2 አመት በፊት ጀምሬ እኔ እዚህ ቤት ስራ ከገባሁ ጀምሬ ይኸው እስካሁን ድረስ እንጃ ውጭ ላይ ራሱ ወድቆ ሳይ የሆነ የምትወዱት ነገር ወድቆ ቆሻሻ ነክቶ ምናምን በቃ አይታችሁት የምታልፉት ነገር የለም። ልክ እንደዛ አይኔ ይቀላውጣል ማለት ነው ከፊያዋ ላይ። ለምን በቃ የዚህ የጋሩራ ፊያ ጥቅም ስለተነገረኝ እና እናንተም ደግሞ ውዴቶቼ የማታውቁ መዳሞቻችሁ ምናልባት ማድረሻውን ቦታውን አውቀውት እናንተንም አጠራቅሙ ለማለት የፈሩ ምናምን ካሉ እናንተ አጠራቅማችሁ ምንም አይከብድም። ቢያንስ ትንሽ የፌስታል ከመጥበት አስቀምጣላችሁ የሆነ ቦታ ደግሞ ትልቁን የቆሻሻ የምንጥልበትን ፌስታል ራሱ ብናስቀምጥ ማለት ነው። በዛ በ9 ወር እንደዛ ቢያንስ ይሞላል። እዚህ አሁን ይሄ የምታዩት ፊት ለፊት ግማሹ መሰለኝ የ6 ወራችን ነው አሁን ካወጣ ነው። የኮሮና ሰዓት በሚያሰራ ሰዓት የዛን ጊዜ ሸኝተን ነበር ወደ መስጂድ። አሁን ይሄ ደግሞ ሁለተኛ አጠራቅመን እንደውም አሁን ተደፍቶብኝ ነው በዚሁ አጋጣሚ ልንገራችሁ ብዬ እንጂ ይህ ማለት ነው። ይህን ያህል እኔ ብዙ ነው እንደምታዩት እና ተደፍቶብኝ ነው እንጂ ሌላም አለ ማለት ነው። ይሄ የ6 ወር እንግዲህ ይህን ያህል የ6 ወር ከሆነ የአመት ደግሞ ትልቁን ኪስ ባላና ቁርጡን ፌስታል ይሞላል። የዛን ጊዜ በሚሞላበት ሰዓት ለመስጅድ ትልኳለች ማለት ነው ሴትዮ። ይሄም ተመዝኖ የት እንደሚሄድ ታውቃላችሁ? ይህ ተመዝኖ አህለል ኸይሮች ለአካል ጉዳተኞች እንትን ምንድን ነው የመሽከርከሪያ እና እንዲሁም ምንድን ነው የብረት መወጠሪያ እግራቸው ላይ ተሰርቶ የሚራመዱበት የለም ትልቁ ጫማ እንደዛ እንደዛ አይነቶች ነገር እንዲሁም ደግሞ ኩርሲ ለእነሱ የሚያስፈልጋቸው ተገዝቶ ይሰጣቸዋል። እና አትጣዩ ስትለኝ እኔ ወላሂ ለዚች ለጋሩ ራፊያ ትልቅ ክብር አለኝ ማለት ነው። ከዛ ወዲህ እህቶቼ ብዙ ብዙ ነገር እኛ ሳናቀው አጅር የምናገኝበት ነገር አለ ማለት ነው። ሰደቃን አንናቅ በእውነት ይሄ በቃ ምን ይሰራል ደሞቼ ሄዳ ምን ትጠቅማለች አንበል ማለት ነው። ለምን እነዛ ተቸገሩ ዘንድ ስትደርስ የዚህን ዋጋ እንግዲህ ምን ያህል እንደሆነ እኛ አናቅም። ግን እነሱ እኛንም አያውቁንም፣ እኛም እነሱን አናቃቸውም። ግን ደካማ ስለሆኑ ብቻ የእነሱ ስሜት ሊሰማን ይገባል ማለት ነው። አሁን እኔ ለምሳሌ እንደዛ አጠራቅሚ ምናምን ስትለኝ በፊት ምን ይሰራላታል አሁን ይሄንን ሰብስቤ ምናምን በቃ ይሄ ጉማማ ነው እል ነበር ማለት ነው። ግን አሁን የእነሱ ስሜቱ ሳቀውና ይሄ ይጠቅማል ከተባልኩኝ ወዲህ ወላሂ እኛ ሳናቀው እነሱ ሊመርቁን ይችላሉ። እኛ ሳናቀው ደግሞ ይሄ ጥሩ ስራችን አላህ ዘንድ ሊመዘገብልን ይችላል፣ አናቅም። እና በተለያዩ ነገሮች ሰደቃ ይሆናል በተባልነው ነገር እንበራታ ማለት ነው። እንዲሁም ደግሞ ድመት ውጭ ላይ ያሉ ድመቶች አሁን ቆሻሻ ስንጥል አሁን ባለፈው ያሳየኋችሁ ድመቶች አሉ ማለት ነው። እና እንደነሱ አይነት ውጭ ለውጭ የሚሄዱ ስንት ድመቶች አሉ።
ከኛ በላይ ክብር ያላቸው፣ ገላቸውን ሻወር ታጥበው፣ ጥፍራቸው ተቆርጦላቸው፣ ጸጉራቸው ተበጥሮላቸው፣ የራሳቸው ቦታ የተደላደለ ኑሯቸው የሌለ ከኛ ከምንሄድበት በላይ የሚሄዱ ድመቶች አሉ ማለት ነው። ቤት ውስጥ የሚያድጉ ድመቶች ግን እኔ እያልኳቸው ያለሁት እነዛን አይደለም። ውጭ ለውጭ ፀሐይ ለፀሐይ እየሄዱ ምግብ የሚፈልጉትን እንደነዛ ላሉ ድመቶች በቃ ምግብ ስናገኝ ቆራርጠን የተራረፈውን ነገር በቃ ብዙ ነገር ይተርፋል አረብ ቤት ማለት ነው። እና እነዛን የሚተርፉ ነገሮች በሳህና በማድረግ ውሃ በእርግጥ የሚተርፍ የማይተርፍ የለም። ከብዙ ብዙ እግር መንገዳችንን ቆሻሻ ስንጥል ውሃ ይዘን ወጥተን ብናደርግላቸው ወላሂ ከምንም በላይ ትልቅ አጅር ያስገኙናል ብዬ አስባለሁ ማለት ነው። እንዲሁም ወፎች ደግሞ ሞኸዶች ውጭ ለውጭ የሚሄዱ አሉ። ሩዝ የደረቀውን ሩዝ እዛ ላይ ብናደርግላቸው ከምንም በላይ አላህ ዘንድ ተወዳጅነት አለው ብዬ አስባለሁኝ። እንግዲህ እናንተም ደግሞ ተማሩበት። አንዳንድ ጊዜ ሴትዬ ምን እንደምትለኝ ታውቃላችሁ? እና አንዳንድ ጊዜ አውቀሽ ነው እንዳንቺ የምታስቀርላቸው ለድመቶች ትለኛለች ማለት ነው ሴትዮዋ። እኔ ግን አውቄ አይደለም፣ ያው ከመጠን በላይ ይተርፋል። አረብ ቤት እናውቃለን። ሩዙ፣ ስጋ ነክ ነገሮችን ለድመቶች፣ ሩዙን ደግሞ ሲደርቅ ወፎች ስለሚበሉት እነዚህ ምንድን ነው ሞኸዶች ውጭ ላይ ሆሽ ላይ ብናደርግላቸው እነሱ ይመገቡታል ማለት ነው። ውጭ ለውጭ በፀሐይም በምንም ለፍተው ከቆሻሻ ያችንም ደግሞ የማያገኙበት ጊዜ ያላቸው ድመቶች በየቀዬው በየመኪናው ስር ተሸርኩተው እናያቸዋለን። እና እንደዚህ እያደረግን ኸይር ስራዎችን እንስራ እላችኋለሁ። አባይቦቼ አበዛሁባችሁ። ኢንሻአላህ መልሰን እስከምንገናኝ መልካም ቆይታ ብያችኋለሁኝ። Like እና subscribe ማድረግ አትርሱ።